እስራኤልና ሐማስ ጦርነቱ ከጀመሩ ወዲህ የመካከለኛው ምስራቅ ፖለቲካ አስፈሪ ሁኔታዎች እየተፈጠሩበት ይገኛል። በሁለቱ ተፋላሚ ወገኖች የሚካሄደው ግጭት ለማስቆም አሜሪካ ብርቱ ጥረት እያደረገች ነው። ፕሬዚዳንት ዶናልድ ትራምፕ የሁለቱን ግጭት ለመፍታት ብዙ ርቀት መሄዳቸው ቢናገሩም ግጭቱ እምብዛም አላቆመም። የቀድሞ ደህንነት ሰዎችም ይህንኑ ነው የሚሉት። እስራኤል አቅም ባነሳቸው ፍልስጤማውያን ላይ ግድያ ትፈጽማለች የሚሉ ታዛቢዎች የሰላም ስምምነቱ ስለመተግበሩ ያላቸውን ጥርጣሬ ያቀርባሉ። አሜሪካ የሰላም ስምምነቱ እንዲሳካ በትጋት ብትናገርም እስራኤልና ሐማስ የደረሱበት ስምምነት አለመኖሩን የሚያሳዩ ጥቃቶች እየተፈጸሙ መሆናቸው ይነገራል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሰላም ስምምነቱ መደረጉን የተናገሩ ሲሆን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሚቀጥለው ሳምንት ወደ አሜሪካ ይመጣሉ ብለዋል። እስራኤል በፍልስጤም ላይ ጥቃቱን አጠናክራ ቀጥላለች የሚሉ አስተያየቶች እየበዙ ሲሆን የሰላም ስምምነቱ ተግባራዊ ለማድረግ አስቸጋሪ እንደሚያደርገው ይገልጻሉ። በእስራኤልና አሜሪካ የሚደገፈው የሰብአዊ ፋውንዴሽን የደህንነት ሰራተኛ የነበረ ግለሰብ ባልደረቦች ምንም አይነት ስጋት በማይፈጥሩ የተራቡ ፍልስጤማውያን ላይ በተደጋጋሚ ተኩስ ሲከፍቱ መመልከታቸውን ተናግረዋል። በደቡባዊና መካከለኛው ጋዛ በርካታ ስፍራዎች እርዳታ ተቋርጦ ከቆየ በኋላ የጋዛ ሰብአዊ ፋውንዴሽን በግንቦት ወር መጨረሻ ላይ ማከፋፈል ጀምሯል። በኻን ዩኒስ አካባቢ ያለው ቀውስም እየከፋ ሄዷል። ይህ ሊሆን የቻለው እስራኤል ለ11 ሳምንታት አጠቃላይ በጋዛ የጣለችውን የሰብአዊ እርዳታ ማዕቀብ ተከትሎ ምንም አይነት ምግብ ወደ ግዛቱ ሳይገባ በመቅረቱ ነው። የእርዳታ አቅርቦት ስርዓቱ እጅግ በጣም ብዙ ሰዎችን በውጊያ ቀጠናዎች በሚገኙ ጥቂት የእርዳታ ማከፋፈያዎች እንዲሄዱ በማስገደዱ ትችቶች ይቀርቡበታል። የእስራኤል ኃይሎች 40 ፍልስጤማውያን ምግብ ፈላጊዎች ተኩሶ የገደሉ ሲሆን ሕይወታቸውን ያጡት ምግብ እየተጠባበቁ ባለበት ጊዜ መሆኑ ደግሞ ጉዳዩን አስፈሪ አድርጎታል። እስራኤል በከፈተችው ጥቃት ሰላማዊ ዜጎችን የገደለች በመሆኑ በሰብአዊ መብት ጥሰት ልትጠየቅ ይገባል የሚሉ ብዙ ናቸው። የመንግስታቱ ድርጅትም ይህንኑ አረጋግጧል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የተኩስ አቁም ስምምነቱ እንዲደረግ ግፊት እያደረጉ ባለበት ወቅት እስራኤል ፍልስጤማውያን ከሰሜናዊ የጋዛ ክፍል ለቀው እንዲወጡ ትዕዛዝ ማስተላለፏ አነጋጋሪ ሆኗል። እስራኤልና ሐማስ የተኩስ ማቆም ስምምነት ያደርጋሉ የምትለው አሜሪካ እስራኤል በምትፈጽመው አሰቃቂ ጥቃት ስምምነት ለማድረግ አስቸጋሪ ሊያደርግ ይችላል ተብሏል። አሜሪካ የእስራኤልና የሐማስ የሰላም ድርድር ወደ መጨረሻው ደረጃ መድረሱን ብትናገርም እስራኤል ጥቃት ማድረሷ ይበልጥ እያወሳሰበው እንደሚሄድ በግልጽ ተቀምጧል። በተለይ በጥቃቱ የሚደርሰው ጥፋት እየበዛ መሆኑን የሚናገሩት ፍልስጤማውያን በጥቃቱ ደግሞ ኢላማ የሆኑት ንጹሐን መሆናቸው ይታወቃል ብለዋል። አሜሪካ በፍልስጤማውያን ላይ የሚወሰደውን ጥቃት እንድታስቆም ብትጠየቅም እስራኤል ወደ ሰላም ስምምነቱ እየመጣች መሆኑን ከመግለጽ ያለፈ በተግባር የምታሳየው ጉዳይ የለም። በእስራኤልና በፍልስጤም መካከል የሰላም ስምምነት ለማካሄድ ፕሬዝዳንት ዶናልድ ትራምፕ ጥረት ቢያደርጉም በተፋላሚ ወገኖች ወደ ግጭት እንዳይገቡ ለማድረግ ዋስትና አይሆንም ተብሏል።